አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ያላችሁ ወደ ቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ያላ ሰላምታና እዝነት አይለያችሁ እላለሁ። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ ከች ብለናል ማለት ነው። ምንጊዜም እንግዲህ በአዳዲስ ቪዲዮዎች ነው ማለት ነው የምንመጣው እና ዛሬ ደግሞ እንግዲህ መልሰን በሶፊ መተናል ማለት ነው። እንግዲህ ትናንትና በሰራሁላችሁ ቪዲዮ ላይ ሶፊ ከፍቷት እያለቀሰች ነበረ። እንግዲህ ሴቶች ስንከፋም ትንሽ ይበቃናል፣ ስንደሰትም ትንሽ ደስታ ነው የሚበቃን። ይገርመኛል የሴቶች ጸባይ፣ ሴቶች ስንባል ግን ማለት ነው። እንግዲህ በቀደም ያው ተውፊቅ በተናገረው ንግግር ላይ ትንሽ ሶፊ ተከፍታ በጣም እያለቀሰች ነበርና ወደኛ እየመጣችው እኛም በጣም አዝነን እሷን ለማበረታታት አይዞሽ እህቴ ጠንክሪ፣ ብርቱ መሆን ነው ያለብሽ በቃ ምክንያቱም አንድ ሰው ሀሳብና ብስጭት በሚገባበት ሰዓት ወደፊት እየገሰገሰ ያለው ስራው ወደኋላ እንዲቀር ስለሚያደርገው ጠንካራ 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 መሆን ስላለባት ያው ወተን እያበረታታናት ነበር ማለት ነው። ሁላችንም የመዳም ቅመሞች እንግዲህ ወተን ሶፊን አይዞሽ እህቴ ለምንድን ነው የምታለቅሽው? ያልፋል፣ ነገ ሌላ ቀን ነው እያልናት ነበር እና ያው እንዳልነውም ደግሞ ዛሬ ደግሞ በደስታ በቃ ፍንጥዝ ብላ ፍንትው ብላ በቃ መታለይና በጣም ነው ደስ ያላት። ሶፊ ደስታዋን መቆጣጠር እስከሚያቅታት ድረስ ነው በደስታ የመጣችው። ሶፊዬ በጣም ደስ ይላል። እንኳን ተደሰትሽልን እህታችን፣ በጣም ነው ደስ የሚለው። እንግዲህ የሰው ደስታ የማያስደስተው አለ ብዬ አላምንም። ሁላችንም ደስ ብሎናል። በቃ ፍንትው ብላ በደስታ ስለመጣች እኛም ደስ ብሎናል ማለት ነው። ሶፊ እንኳን ደስ አለሽ፣ ምን ጊዜም ተደሰቺ ለማለት እወዳለሁ። ማሻአላህ ደግሞ ያው እንግዲህ 81 subscribe 81,000 ገብታለኝ ማለት ነው። ማሻአላህ አይዞሽ ሶፊ 100 ትሞያለሽ፣ ከዛም በላይ ትሄጃለሽ ገና እና በጣም ነው ደስ ያለን። እንደዛ በቃ ያ መከፋት ወደ ሳቅ ተቀይሮ እየሳቀች ስትመጣ ማለት ነው በጣም ነው ደስ ያለን እና ሶፊ እንኳን ደስ አለሽ፣ ምን ጊዜም ተደሰች ለማለት እወዳለሁኝ ማለት ነው። እንግዲህ የሶፊ ለቅሶ በደስታ ተቀይሮ እንግዲህ መታለሽ ማለት ነው። እንዳውም ደግሞ ለመዳም ቅመሞች በሙሉ ቤተሰቦች ለሆናችሁም በሙሉ ለመዳም ቅመሞች ላቅ ያለ ምስጋናዬን አቅርቤያለሁ ብላለች። አመሰግናችኋለሁ። በእናንተ ብርታት ነው እዚህ የደረስኩት። አሁንም አበረታቱኝ፣ ከጎኔ ስለሆናችሁ በጣም ደስ ብሎኛል። ደስታዬን መቆጣጠር እስከሚያቅተኝ ድረስ ነው የመዳም ቅመሞች እንግዲህ ያስደሰቱኝ ብላለች ማለት ነው። እናመሰግናለን። እንግዲህ አንቺም እንኳን ተደሰትሽልን። በቀደም በለቅሶ ስትመጪ እያለቀሽ ስትመጪ በጣም ከፍቶን ነበር እና ሶፊ ትናንት ደግሞ በቃ ፍንትው ብለሽ በሳቅ ስትመጪ ማለት ነው እኛም ደስ ነው ያልነው። አንቺ ፍንትው ስትይ እኛም ፍንትው ብለናል ማለት ነው። በጣም ደስ ይላል። ወላሂ እኔ በእርግጥ ስታለቅስ በጣም ነው ያሳዘነችኝ ማለት ነው በበኩሌ። ምክንያቱም ሴቶች ስንባል ትንሽ ይበቃናል፣ ለመከፋትም ትንሽ ነው የሚበቃን፣ ለመደሰትም እንደዛው በቃ። ስለዚህ ሶፊ እንኳን ደስ አለሽ ለማለት እንወዳለን። ተውፊቅ ደግሞ ባክን አታስከፋት፣ ተው አታስከፋት፣ ሶፊን አታስከፋት። ወንድ ልጅ እኮ ማለት ነው በቃ ብትበድልህ እንኳን አገት ማድረግ አለብህ። ወንድ ልጅ ነው እኮ ቻይ ሶብር ያለው ወንድ ልጅ ነው። ሴቶች ስንባል እንግዲህ ይሄ ምንም ማድረግ አይቻልም። ያላሁ ተዓላ ስጦታ ነው ማለት ነው። እናንተንም ሶብር መቻሉን አስተሳሰቡን የሰጣችሁ አላህ ነው። ለእኛም እንግዲህ አስተሳሰቡን ሁሉንም እየሰጠን አላህ ነው ማለት ነው። አስተሳሰባችን ላይ ግን ወንዶችና ሴቶች አንድ አይደለንም ማለት ነው። ወንዶች ያው አስተሳሰባቸው ከኛ ከፍ ያሉ ናቸው ማለት ነው። ይሄ እንግዲህ አላሁ ተዓላ ስጦታ ነው። ሴት ልጅ ደግሞ ያኔ ደካማ ጎናችን ምንድን ነው?
አስተሳሰባችን በጣም ትንሽ ናት። ሰፋ አድርገን አናስብም። ሰፋ አድርገን ብናስብ ኑሮ ማለት ነው ቶሎ ብለን መከፋት አልነበረብንም። ቶሎ ብለን መከፋት አይመጣም ማለት ነው። ግን ይህ ሁሉ ምንድን ነው? ትንሽ ይሄ የማሰብ ችሎታችን ትንሽዬ ጠባብ ስለሆነች እንግዲህ የመከፋት እድላችንም እንደዛው ማለት ነው። ትንሽ ይበቃናል፣ እንከፋለን። ታስባችሁታል? እና ስለዚህ ሶፊ በጣም ደስ ይላል። አንቺ እንደዛ እየሳቅሽ በቃ ፍንትው ብለሽ ያው እንግዲህ አበባ መስለሽ ስትመጭ ደግሞ ለእኛ ከምንም በላይ ነው እየተደሰት ነው ማለት ነው። ሶፊ ደስ ብሎናል። እንግዲህ የሰው ደስታ የማያስደስተው መቼም የለም ማለት ነው። ተውፍቄ ወንድማችን ደግሞ አታስከፋት። ደግሞ ኢንሻአላህ ቢኢዝኒላ ያው የማይገጫጭ የለም። ኢንሻአላህ ደግሞ በአንድ ላይ ሆናችሁ ተመላልሳችሁ አይተናችሁ ደግሞ ይባስ ደግሞ ፍንትው ብላችሁ ሁለታችሁም ፍንትው ብላችሁ ስቃችሁ ደግሞ የምናያችሁ ያድርግ እያልን ዱዓ እናደርጋለን ማለት ነው። ኢንሻአላህ እኔ በበኩሌ ይራራቁ አይመስለኝም፣ የምትራራቁ አይመስለኝም። በአንድ ትሆናላችሁ። አላህ በአንድ አድርጋችሁ። ምክንያቱም የሰው ልጅ እንኳን ሰውና ጉልቻና ጉልቻ ይገጫጫል አይደለ? የሰው ልጅ የማይጋጭ የለም። ግን ይሄ መገጫጨታችሁ ምን መሰላችሁ? አንዳንዴ ለበጎ ነው። ምነው ብዙ ነገር ያስተምራችኋል። አንደኛ ተራርቆ መኖር የምን ያክል ከባድ እንደሆነ ትማሩበታላችሁ ማለት ነው። ሁለተኛ የኔ ነው የሚለውን ሰው ማግኘት ከባድም እንደሆነ ትማሩበታላችሁ ማለት ነው። ይህ ሶስተኛ ጊዜው ምን አይነት ጊዜ እንደሆነ ራሱ ትማሩበታላችሁ ማለት ነው። ሌሎች ሌሎችን እና ስለዚህ ተለያየታችሁ መገናኘታችሁ አያስከፋም፣ ደስ ይላል። ምክንያቱም ትተራረማላችሁ። እንደዚህ አይነቱ ነገር በመካከላችሁ መልሶ አይፈጠርም። በእርግጥ የተለያያችሁበትን መንስኤውን ባናቀውም እንግዲህ እናንተም ሚዲያ ላይ አልተነፈሳችሁም። ያ እንግዲህ እናንተ ታውቃላችሁ። ያ እናንተ እንግዲህ የውስጥ ችግር ሊሆን ስለሚችል ምክንያቱም የአንዱን ቤት ችግር መቼም አንዱ ቤት አያውቅም አይደለ? እና ስለዚህ ያው ተለያየን ስትሉ እንጂ የተለያያችሁበትን ምክንያት እስካሁን አልገለጻችሁልንም ማለት ነው። እና ሽስሙ ሶፊ አይዞሽ እህቴ፣ ያልፋል፣ አያልፍ የለም። ተውፊቅም እንግዲህ ያው ሶፊን አታስከፋት። አላህ እንግዲህ ያገናኛችሁ። እኛ ዛሬ ደግሞ ደስታዋን ስትገልጽልን እኛም ደስታዋን የገለጸችበትን በቃ እኛም አመስግነናት እኛንም አመስግና በቃ የመዳም ቅመሞች አመሰግናለሁ ስላለችን እኛም እናመሰግንሻለን ሶፊ፣ እንኳንም ደስ አለሽ። በቃ እንደዚህ ፍልቅልቅልቅ ብለሽ ስትመጪ ወላሂ በጣም ነው ደስ የሚለው። አስባችሁታል? የሰው ልጅ ለምን ይከፋል? ሁልጊዜም ደስ ይበላል። ሁልጊዜም ደስ ይበላል። መከፋትን የሰው መከፋት የሚፈልግ ሰው ይኖር አይመስለኝም። የሰው መከፋት ደስ የሚለው ሰው ሰው አይባልም ማለት ነው። ስለዚህ የሰው ደስታ እንግዲህ የሚያስደስታችሁ ደግሞ ያው እንግዲህ like share አድርጉን ማለት ነው። እኛንም ሶፊም እንግዲህ ኢንሻአላህ በቅርቡ 100,000 ትገባለች ማለት ነው። እንደውም ከዛ በላይ እንድትሆን እንመኛለን ማለት ነው። ሶፊ በጣም ደስ ብሎናል። ትናንት አዎ ስንት ሰዓት ላይ ነው ሳይሆን የቪዲዮውን በቃ እየሳቀች ስትመጣ ወላሂ ምን ልበላችሁ በጣም ነው ደስ ያለኝ። ምክንያቱም እኔ በቀደም እንባዋ አስባችሁታል እንዴ? በቃ ፊቴ ላይ መጣብኝ። ያን ያክል እንዴ ሰው ተገናኝቶ እንደዛው ናችሁ እያለ ደስ ስትሉን የነበረ ግን ያለምንም ምክንያት ምክንያታችሁን አልነገራችሁንም። እውነት ለመናገር እንደዚህ ተለያየን አላችሁ፣ ግን የተለያየችሁበትን ምክንያት እየጠበቅን ነበር እና የሰው ልጅ መቼም አላንድ ነገር ዝም ብሎ ብቻ ተለያየን ብቻ ብሎ ማለት የለበትም አይደለም። የሆነ መንስኤ ይኖራል። እንዲሁ ዝም ብሎ በሰላም ተለያየን የለም። እንግዲህ ያው እስከ ዛሬም ዝም ትሉናላችሁ አላልንም ነበር። የተጣላችሁበትን መንስኤውን አስለንም ትነግሩናላችሁ ብለን ነበር።
ፈቃደኞች አይደላችሁም ያንን ለመናገር። አይ ችግር የለውም ያም ከሆነ ማለት ነው። እና ሶፊ ፍልቅልቋ እንኳን ደስ አለሽ ለማለት እወዳለሁ። ውድ ቤተሰቦቼ እንግዲህ ሁላችሁንም ከልብ አመሰግናለሁ። ለቻናሉ አዲስ የሆናችሁ like፣ subscribe፣ share አድርጉ ማለት ነው። ነባር ቤተሰቦቼ ደግሞ like፣ share እያደረጋችሁ ቻናሉን ተቀላቀሉ ማለት ነው። የኔ ውዶች ሰላም ሁኑ።